ቶፊቅ እና ለምለም ከዛ ሁሉ ብጥብጥ፣ ከዛ ሁሉ ውጣ ውረድ በኋላ ቤተሰቦቼ ተገናኝተዋል። ለምለም ለሁለተኛ ጊዜ አዲስ አበባ መጣ። በባለፈው ሶፊን ያቀረባቻት ጊዜ አይታችሁ ከሆነ ቶፊቅ ስልኬን አጥፍቼ አልተገኘሁም ብሏለኝ። ዛሬ ለምለም ጋር ተገናኝተው በሱም በሷም የተለቀቀውን ቪዲዮ አይታችሁታል። ውድ ቤተሰቦቼ ደግሞ አዲስ ዜና፣ ቶፊቅ ዩቱበሮችን ሊያሰለጥን ነው። ቶፊቅ ዩቱበሮችን ላሰልጥን ነው። አንድ comment ምን ይላል መሰላችሁ? ዩቲዩብ እኮ ምንም ስልጠና አያስፈልገውም፣ search አድርጋችሁ ዩቲዩብ ላይ ባቦጊዳ ቪዲዮ መክፈት ትችላላችሁ የሚል አለ። ከዚህ ጋር ልዩነት አለው حبيبتي። በመጀመሪያ السلام عليكم ورحمة الله وبركاته። ውድ የምርቃን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله ولله الحمد ሁሉም ሰላም ነው። እንዳያችሁት ዛሬ ይዤላችሁ የመጣሁት ርዕስ ቶፊና ለምለም ተገናኝተዋለኝ። ስለዚህ ቶፊቅ በራሱ ቻናል ሊያሰለጥን ነው ማለት ነው። ዩቱበሮችን አሰልጥኖ ራሴን ከፍቼ የምሰጣቸው ብሏል። እና እዚህ ላይ ቅድም ያነበብኩላችሁ comment ዩቲዩብ እኮ ምንም ስልጠና አያስፈልገውም፣ search አድርጋችሁ ዩቲዩብ ላይ አቦጊዳ መክፈት ትችላላችሁ ብላለች። እውነት ነው። ለመክፈት ቀላል አይደለም። ዩቲዩብ መክፈት ቀላል ነው፣ መስራቱ ነው ዋናው ነገር። ገባች አይደል? ግን በምንሰለጥንበት ሰዓት ቢያንስ ከዛ ስልጠና ቦታ ያሉ፣ አሁን እኔ ብቻዬን አቦጊዳ ጋር ብከፍት የአቦጊዳን እያየሁ እኔ አንድ ሰው ነኝ። ሰልጥኜ ከከፈትኩት ግና ከሰልጣኞች ጋር ብዙ ሰዎች ጋር ተዋወቃለሁ። ገባችሁ አይደል? ከሚሰለጥኑ ሰዎች ጋር በጣም ብዙ ሰዎች ጋር እተዋወቃለሁ። በአንዴ እነዛ ሰዎች ደግሞ subscribe ያደርገኛል። ለምሳሌ በአንድ ቀን እንኳ ብቻ አብረናቸው የሰለጠንናቸው በአንድ ቀን እንኳ 50 ሰው ከሆነ ለምሳሌ አብረን የምንሰለጥነው 50 subscribe በአንድ ቀን አገኛለሁ። የነዛ 50 ሰዎች subscribe፣ የነዛ 50 ሰዎች ደግሞ እህት ወንድም ይኖራቸዋል፣ ሞባይል ያላቸው፣ ገባችሁ አይደል? የነዛ 50 ሰዎች እህት ወንድም በትንሹ እንኳ ሁለት ሁለት ቢኖራቸው ስንት ይሆናል? ደምሩት። በየ group ኡ በየዋትሳፑ እየዞራችሁ subscribe አድርጉ ደምሩ ማድረሽ ከምትሉ ይልቅ ሰልጥናችሁ በአጭር ጊዜ subscribe ማግኘት ትችላላችሁ እንጂ ዩቲዩብ መክፈቱ ብቻ መክፈት ቀላል ነው፣ ምንም ስልጠና አያስፈልገውም ስላለች ነው። ስልጠና የሚያስፈልገው እንዴት መስራት አለብኝና እንዴት በአጭር ጊዜ subscribe ማግኘት አለብኝ ለሚለው እኔ ስልጠና ያስፈልጋል ባይ ነኝ። እኔ በጣም ደክሜያለሁ 1000 subscribe ለመሙላት፣ ሰዓት ለመሙላት። ለምሳሌ እነዚህ 50 ልጆች ማለት ነው አንድ ላይ የሰለጠኑት ከ50 በላይ ሊሆኑ ይችላሉ። ምሳሌውን ነው ያቀረብኩላችሁ እንጂ 50 በላይ ሆነው ሰዓት ለመሙላት 50ዎች ራሱ ስልኩን ከፍተው ቢተውለት ሰዓት ለመሙላት አንድ ወር ራሱ አይፈጅበትም። አንድ ወር አይፈጅበትም። ሰዓቱ በአንዴ ይሞላል፣ 4000 ሰዓት። ግን እኔ ብቻዬን አቦጊዳ ላይ እያየሁ ብከፍተው ይህን ዩቲዩብ አንድ ሰው ብቻዬን እንዴት ነው ሰዓቱን የምሞላው? እንዴት ነው subscribe ን የምሞላው? ስለዚህ ቶፊቅ ያመጣው ሀሳብ አሪፍ ነው። በነገራችን ላይ ይሄን ሀሳብ እሱ ብቻ ሳይሆን ሌሎችም እየሰሩበት ነው። ለምሳሌ እነሸቱ፣ እሱ አሁን በምንድን ነው በሚል ወጌሻ ነው ምናምን በሚለው ስልጠና ይሰጣል። ስለዚህ ያሰለጥናለኝ። ስለዚህ መሰልጠኑ ሀይር ነው። መሰልጠን የምትችሉ በኦንላይን ያላችሁም ካሁን በኋላ እሰራለሁ የምትሉ ወይም አገር ቤት ወንድሞቻችሁ መስራት የሚችሉ ካሉ ብታስመዘግቧቸውና ቢሰለጥኑ አሪፍ ነው ባይ ነኝ። ገባችሁ አይደለ? ስልጠና ምንም አያደርግም የሚለው ስህተት ነው፣ ስህተት ነው። ጥሩ አይደለም። መሰልጠን ግድ ነው። ያዛ ሰው እንተዋወቃለን። ዩቲዩብ ብቻ በጭራሽ አይሆንም። ወላሂ ዩቲዩብ አንድ ሰው ብቻውን ምንም ማድረግ አይችልም። ግን ከሰው ጋር ከሆናችሁ የተለያየ idea ይመጣሉ፣ የተለያየ ነገር ትሰራላችሁ። ምንም በሉ ምን ከሰው ጋር ነው። ዩቲዩብ ለብቻ የሚሆን ስራ ስላላደለ ለዚህ መሰልጠናችሁ ጥቅም የሚኖረው አንደኛ በአጭር ጊዜ ውስጥ ሰዓታችሁን ለመሙላት፣ ሁለተኛ ሰው ለማግኘት፣ subscribe ለማግኘት በጣም ይጠቅማችኋል። ሰልጥኑ። ለማንኛውም ቶፊቅ እንግዲህ እንደነገርኳችሁ ይሄንን ስራ ይዞ መጣል። ጥሩ ነው። አላህ ይርዳው። ለምለም ጋር እንዳያችሁት ለምለምን በባለፈው በተናገረችው ልክ ልኳን ነግሯታል በሚችለው አቅም። እሷም ያው ለሌላ ያልኩትን ነው ምናምን ብላ እንትን ለማለት ሞክራለች። ስለ ሶፊም አንዳንድ ጥያቄዎችን ጠይቀዋለች። ስለ ዩቲዩብ ቻናሏ፣ ስለ ብሯ ምናምን፣ ብር ካሁን በፊት እንትን የምትልበትን አብረን ነው የምናጠፋው ምናምን ብሏል። ስለዚህ እቺ የቤት የወጣች በባዶ እጇ ነው ማለት ነው። ያው ግን የአሁኑን ወር ሰጥቻታለሁ።
ደረሰኙንም አሳይሻለሁ ከፈለግሽ ምናምን ብሏል። ለማንኛውም እንኳን ያሁኑን ሰጣተኝ። የአሁኑን ከሰጣት ቢያንስ ለሆን ለአንዳንድ ነገር ይሆናል። ስለዚህ ባዶ እጇን የወጣች ማለት ነው። አሳዝነኛለች። ካሁን በፊት የኔንም የእሷንም የምንሰራበትን ለቤት ነው፣ የቤት ኪራይ ተከፈለ ምናምን ምናምን ሲል ነው የነበር። አይታችሁት ከሆነ ሶፊ እውነትን በእጇ ብር አላየችም። ያው ብር የለመደ ደግሞ እኛ የማዳም ቅመሞች ታውቃላችሁ፣ ብር ሲያንስን ብር እጃችን ስናጣ እንዴት እንደምንሆን ማለት ነው። ብር የለመደ ሰው ትንሽ አስቸጋሪ ነው። ለማንኛውም እንትኑ የዩቲዩብ ቻናሉ ብር መቁጠር ከጀመረ 3 ወሩ ነው ብሏል። የሁለት ወሩ በዚህ በዚህ ወጦ በዚህ ወጦ ጠፍቷለኝ። የአሁኑን ወር በራሷ ስም አስገብቻትላታለሁ። ቀጣዩ ደግሞ በሚፍታህ ነው ተብላለች። አላህ ይርዳት፣ አላህ የተስተካከለ ያደርግላል። ሁለተኛ ደግሞ የጠየቀችው ጥያቄ ብዙዎቻችን የአገሩ ልጅ አግብቶ ነው ምናምን ምናምን ሶፊ ጋር የተለያየ ስንል ነበር። አይደለም ብሏል። አሁን በእኔ ህይወት ምንም አይነት ሴት የለም። ሌሎቻችሁ ሴት አለ ስትሉ ነበረ፣ ግን ምንም አይነት ሴት የለም። አሁን ምንም ማድረግ አልፈልግም። ከቶፊ ጋር ትታረቃለህ አትታረቅም ከሶፊ ጋር የሚለውን ጥያቄ አልጠየቀችውም። ግን አሁን ምንም አይነት ነገር የለም ብሏል። ቤትም አላባረርኳትም ብሏል። ይሄ ቤት አባሯት አላባረራት የሚለውን በነገራችን ላይ አህባር አልሰማውም። ግን ለምለም እንዳያችኋት አንስታ ጠይቀው ነበረ። ግን እኔ ከቤት አላባረርኳትም ራሴ ተከራይቼ ወጣው ማድረሽ ማድረሽ ብሏል። ብዙውን ድብቅ ድብቅ ለማድረግ ሞክረዋል ማለት ነው። ምክንያቱም ደግሞ እንደዚህ ወጠን እንዳንፈተፍትባቸው ማለት ነው። አንዳንዷን ነገር ይዘን አሁንም እነሱ ተሳቀዋል ለማውራት፣ በተለይ ለምለም ወላሂ እንደዛ ብላ ቶፊቅን አቅምሳ አቅምሳ እሱም ነገሩ ነግሯታል፣ ቪዲዮም ሰርቷል። አሁንም ነግሯታል እንደዛ በማለቷ ምናምን ብቻ ለምለም የኔ ጀግና ጠንካራ ሴት ጎበዝ፣ እኔም ያንቺ ተምሳሌት መሆን ነው የምፈልገው። እሺ ውዴ ቶፊቅ ሁሉም ወላሂ ቶፊቅ የዋህ ልጅ ነው። የትም ሌላ ከማሰብ ነው፣ ለሌላ ከማሰብ ነው። በቃ ከሶፊ ጋር አስታርቂያቸው። የመጀመሪያ ፍቅር የደረሱበትን ያውቀዋል፣ የመጀመሪያ ፍቅር የደረሰበት ያውቀዋል ብላለች። ሶፊና ቶፊቅ ታረቃችሁ ኒካችሁን አሰድሳችሁ ለምን አብራችሁ አትቀጥሉም? አንፈልግም ብሏል። ቤተሰብ በሰው እነሱ ህፃን ልጅ አይደሉም፣ ራሳቸው ያውቃሉ። ስለዚህ እኛ ስላልናቸው ብቻ መሆን የለበትም። አሁንም እኛ እንደዚህ ገፋፍተን ገፋፍተን ለዩቲዩብ ለመሸቀያ ብለው ቢታረቁ እነዚህ ልጆች ጥሩ ኑሮ አይኖርም፣ ጥሩ ሰላም ያለው ኑሮ አይኖርም። ስለዚህ ብዙውን ጊዜ ባካችሁ በሰው አንፍረድ፣ ራሳቸው ያውቃሉ። እነሱ ህፃን ልጆች አይደሉም፣ ትልቅ ናቸው። አንተ ባለጌ ነህ ወላሂ፣ አንተ ስለ ገንዘብ ትቀባጥራለህ። ከገንዘብ ላይ ክብሯን አሳጥተሃታል። አንተ ግን እንደ ማስቲካ አላምጠህ ጥለሃታለኝ። አንተ ግን እንደ ማስቲካ አላምጠህ ጥለሃታል። ማን ሶፊ ነች የተላመጠች? ኧረ እባክሽ ሶፊ እናቴ ቆንጆ ልጅ ነች። ሲቀጥል ገንዘቧን በልተሃታል። አንተ የለመድኸው ከማንም ሴት ጋር መንዘላዘል ነው። ይሄ ሌላ ጉዳይ እንዳለ ሆኖ ግን ሶፊ እንደ ማስቲካ አላምጣ አልዋጣትም። ምክንያቱም እሷ ገና እንቁ ሴት ነች። ምክንያቱም ሶፊ ገና ቆንጆ ሴት ነች። ምክንያቱም ሶፊ ገና እሷ ብዙ ብዙ ነገር ይጠበቃል። ስለዚህ ሶፊን እንደዚህ ዝቅ ማድረግ አልፈልግም ማለት ነው። ምኗም አልተላመጠም ያለ ነው። መጋባት መፋታት ያለ ነው። ከእሱ ጋር ስለተፋታች ሌላ አታገባም ማለት አይደለም። ሌላ ህይወት የለም ማለት አይደለም። ገና ምርጥ ልጅ ነች። እድሜዋም ገና ነው። ወጣት ልጅ ነች። ከዚህ የተሻለ ነገር እንደሚገጥማት ምንም ጥርጥር የለም። አላህ ካለውም ከእሱ ጋርም ታርቀውም ሊኖሩም ይችላሉ። ያ የአላህ ውሳኔ ነው። እንግዲህ የአላህ ቀዳና ቀድር ነው። ቶፊቅ ግን የተጎዳህ ግን መናገር የማችል ሰው ነህ። አላህ አንድ ላይ ያደርጋችሁ። አንተ ግን አመልጠሃታል። ሶፊ ግን ይቅናሽ ብላለች። ካልተሰማ የተለያዩ መኖር ግዴታ ነው ለሙዬ። ካልተስማሙ ተለያይቶ መኖር ግዴታ ነው ለሙዬ። አንቺ ደግሞ ባለቤት አንቺ አለሽ፣ ሀቅ ሀቅ ነው እያላችሁ አይደለም? ሞሚን አይዋሽም አያጭበረብርም ስንል ሙሉ እምነት ስለ ቶፊቅ ስለነበረው አላህ ይጠብቅ። አልሐምዱሊላህ። እና ውድ ቤተሰቦች comment ኦች ናቸው እንደዚህ የሚሉ። ለማንኛውም በጣም ብዙ ነገር አለ። ሆነም ቀረም እንግዲህ ለምለምም እውነቱን ነግሯት ተገናኝተዋል። መልካም ስራ ይሆንላቸው። በነገራችን ላይ ብዙዎች በጣም የምንጮህ ማለት ነው ቶፊቅ ማሪና ጋር ሲሰራ ነው የሚያሳብደን። ቆይ ማሪና ሰው አይደለችም እንዴ? ምን ሆናችሁ ነው የምታካብዱ? ማሪና ጋር ሲሰራ ብዙዎች ይንጨረጨራሉ፣ አይወዱም። ለምንድን ነው? ማሪና እኮ ባለትዳር የልጅ እናት ነች። ከቶፊቅ ምንም የምትፈልገው ነገር የላትም እላ ጓደኝነት እና ስራ ነው። አሁን ቶፊቅ ለምለም ጋር ምናምን ሲሰራ አንድ ሰው ምንም ያለ ነገር የለም። ከእሷ ጋር ሲሰራ ግን ለምንድን ነው እንደዚህ?
ለማንኛውም ስላዳመጣችሁኝ ከልብ ነው አመሰግን። እወዳችኋለሁ። والسلام عليكم ورحمة الله وبركاته። Like፣ share፣ subscribe